ይሄ ጉዳይ በየትኛውም መነጽር በየትኛውም መመዘኛ ቢታይ በፍጹም የሚወገዝ እጅግ አሰቃቂ እና ኢሰብአዊ የሆነ ድርጊት ነው። ስለዚህ ዛሬ በነበረውም ውይይት፣ ቀደም ብሎ በነበሩ ውይይቶችም ይህን ድርጊት በጣም በከፍተኛ ሁኔታ የሚወገዝ እንደሆነ፣ እንዲህ ያለ ነገር በድጋሚ እንዳይከሰት አቅም በፈቀደ ሁሉ መረባረብ እንደሚያስፈልግ፣ የዜጎችን ደህንነት በሰላማዊ ሁኔታ የመኖር መብታቸውን ለማስጠበቅ መንግስት ያለሰለሰ ጥረት ማድረግ እንዳለበት፣ ተጨማሪ እርምጃ መውሰድ እንዳለበት መግባባት ላይ ተደርሷል። ይሄ አቋም ተይዟል።
ከጦርነትም ከወታደራዊም ጋር ግንኙነት የሌላቸው የዕለት ኑሯቸውን የኖሩ ያሉ ንጹሐንን፣ ህጻናትን፣ ሴቶችን እንደዚህ አይነት አስቀያሚ አጸያፊ ተግባር መሆኑን አይተናል። የጸጥታ ተቋማትም የፖሊስ፣ የመከላከያ፣ የክልል የጸጥታ ተቋማት ይህንን ተግባር የፈጸሙ አካላትን ተከታትሎ አጥርቶ እርምጃ እንዲወስድ፣ ተመጣጣኝ አጸፋዊ እርምጃ እንዲወስድ፣ ለሕግ እንዲያቀርብ አቅጣጫ ተቀምጧል። በፍጹም ግን እንደዚህ አይነት ነገር ደግሞ እንዳይደገም መሰራት ያለባቸውን ስራዎች ደግሞ seriously ገምግሟል። ህዝብን አደራጅቶ አንቅቶ ራሱን የሚከላከልበትን መንገድ መፈለግ፣ ምክንያቱም በህዝብ ተበትኖ ነው የሚኖረው። በሁሉም ቦታዎች at a time የጸጥታ ተቋማት ማሰማራት አይቻልም። ነገር ግን እንደዚህ አይነት ተግባር ሲፈጸም ህዝቡ ራሱን መጠበቅ አለበት፣ መከላከል አለበት። ለዛ የፖለቲካ ስራ መሰራት አለበት። ህዝቡን ማንቃት አለብን፣ ማደራጀት አለብን፣ ራሱ መከላከል አለበት እና በዚህ ላይ አተኩሮ እንዲሰራ አቅጣጫዎች ተቀምጠዋል።
በምዕራብ ወለጋ፣ በጋምቤላ እና በሌሎችም አካባቢዎች በጽንፈኞች የሚደረጉት ግድያና ጭፍጨፋዎች የትኛውም ክልል ላይ ይደረግ፣ የትኛውም ዞን ላይ ይደረግ፣ የትኛውም ወረዳ ላይና ከተማ ላይ ይደረግ የሀገራችንን እሴቶች፣ ባህሎች እና moral ethics ኦችን የሚጥሱ እና በምንም መስፈርት ተቀባይነት የሌላቸው መሆኑን ነው ያየነው። አሁን ባለበት ሁኔታ ግን ህዝቦቻችንን ደህንነት ለአደጋ የሚያጋልጡትን እነዚህን አዝማሚያዎች የመንግስታችን የደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት ከዚህ በፊትም እርምጃዎችን መውሰድ ተጀምሮ ነበር። አሁንም ማዕከላዊ ኮሚቴው የተጀመረው እነዚህን ጽንፈኞች ኃይሎች የመከታተል እና ጉዳት እንዳያደርሱ እርምጃ የሚወስድ ስራዎች ተጠናክሮ እንዲቀጥሉ አቅጣጫ ያስቀመጠበት ሁኔታ ነው ያለው ማለት ነው።
የህግ ማስከበር ዘመቻው ተጠናክሮ መቀጠል አለበት። እነዚህ ንጹሐንን ለዚህ እልቂት የዳረጉ አካሎች ወይም አሸባሪዎች በሙሉ የእጃቸውን ማግኘት ይኖርባቸዋል። ስለዚህ ከማህበረሰባችን ጋር ተቀናጅተን እነዚህን አካላት ስርዓት ማስያዝና የህግ ተጠያቂ እንዲሆኑ ማድረግ ይገባናልና ማዕከላዊ ኮሚቴያችን ይሄ የህግ ማስከበር ዘመቻ በተቀመጠው ጊዜና አግባብ ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጧል። ውግዘቱንም እንደዚሁ ከሁሉም ከማህበረሰባችን ጋር ሆነን እንዲህ አይነት issue ዎች፣ እንደዚህ አይነት ድርጊቶች ሊቀጥሉ የሚችሉበት probability ሊኖርም ስለሚችል ለሌላው ማስተማሪያ በሚሆን መንገድ እነዚህ አሸባሪዎች መቀጣት እንዳለባቸው ነው ያስቀመጥነው።